የአዲስ አበባ ከተማ አስተዳደር የገቢ አሰባሰቡን በማዘመን 146 ቢሊዮን ብር መሰብሰብ መቻሉን ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ይህንን ያሉት የ2016 የከተማ አስተዳደሩን የበጀት ዓመቱን አፈጻጸም ለአዲስ አበባ ከተማ ምክር ቤት ባቀረቡበት ወቅት ነው። ከዚህ ስኬት ባሻገር ሰላምና ጸጥታን ለማረጋገጥ የከተማዋን ነዋሪዎች የሰላም ዘብ ለማድረግ ሰፊ ስራ መከናወን አንስተዋል። በሌላ በኩል የትምህርት ጥራትን ለማረጋገጥ የቅበላ አቅምን ማሳደግን ጨምሮ ለ800 ሺህ ተማሪዎች የምገባ መርሃ ግብር መከናወኑንም በሪፖርታቸው ጠቅሰዋል። ሙስናና ብልሹ አሰራር ለማቅለል በከተማዋ ሰፋፊ ተግባራት ስለመከናወኑም አመላክተዋል። በዚህም 280 ሰዎች ላይ ምርመራ በማድረግ 202ቱ ላይ ክስ መመስረቱንም ጠቅሰዋል። በስራ ዕድል ፈጠራ ላይ በተሰራው ስራ 291 ሺህ ዜጎች ቋሚ የስራ ዕድል በበጀት ዓመቱ መፍጠር የተቻለበት መሆኑም በስኬት ተመላክቷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን የምክር ቤቱን ስብሰባ እየተከታተለ የሚገኘው ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? በምክር ቤቱ የተነሱ የጋራ የሆኑ ጠቅለል ያሉ ሀሳቦች ምንድን ናቸው የሚለውን አድርሰን እስኪ።
አመሰግናለሁ አሸናፊ። እንግዲህ ቀደም ብለህ አንተም እንዳነሳኸው በዛሬው ዕለት የአዲስ አበባ ከተማ አስተዳደር ምክር ቤት በበጀት ዓመቱ የተከናወኑ አጠቃላይ የስራ ሁኔታዎች በከንቲባ አዳነች አቤቤ ለምክር ቤቱ ቀርቦ እስካሁን ድረስ እየተመለከቱት ነበር የሚገኘው። በዛም ደግሞ ተጨማሪ ጥያቄዎችንም እንደዚሁ በምክር ቤቱ ሲነሱበት የቆዩበት ነበር። ቀደም ብለህ እንደገለጽከው እንግዲህ በዚህ በጀት ዓመቱ ውስጥ ወደ 147 ቢሊዮን ብር የሚገመት ሀብትን ከገቢ ማሰባሰብ ተችሏል። ይህንንም እንግዲህ ማድረግ የተቻለው ደግሞ በተለያዩ ሂደቶች ውስጥ የገቢ ማስገኛ መንገዶችን በማዘመንና የገቢ ስርዓቱንንም በማጠናከር የተደረገ እንደሆነ ተገልጿል ማለት ነው። እንግዲህ በዚህ ሂደት ውስጥ ደግሞ ከተማ አስተዳደሩ የተለያዩ የልማት ስራዎችንም ሲያከናውን የቆየበት የበጀት ዓመት እንደነበረም እንደዚሁ ተገልጿል ማለት ነው። በዘንድሮ ዓመት ወደ 139 ቢሊዮን ብር ደግሞ ወጪ የተደረገበት የበጀት ዓመት እንደነበረም ከንቲባ አዳነች አቤቤ በመድረኩ አንስተዋል። እንግዲህ እነዚህ ወጪዎችን ስንመለከት ደግሞ ከ65% በላይ የሚሆነው በተለይም ማህበረሰቡን ተጠቃሚ የሚያደርጉ የልማት ስራዎችን የተሰራበት እንደሆነ እንደዚሁ የካፒታል በጀቱ እንደሚሸፍን እንደዚሁ ተገልጿል ማለት ነው። ይህም እንግዲህ ቀጣይነት ያለው እድገትን ለማስመዝገብ ትልቅ አስተዋጽኦ ያለው መሆኑ እንደዚሁ በመድረኩ ላይ አንስተዋል ማለት ነው። ከዛም ባለፈ በአዲስ አበባ ከተማ አስተዳደር ውስጥ እንግዲህ ከቅርብ ጊዜ ወደዚህ በ3-4 ወራት ውስጥ የተከናወነው የኮሪደር ልማት አንዱ ነው ማለት ነው። በኮሪደር ልማት ደግሞ ከፍተኛ ስራ የተሰራበትና የአመራሩን ቁርጠኝነት የታየበት፣ በአጭር ጊዜ ውስጥ ደግሞ አዲስ አበባን የተሻለ ዘመናዊ ከተማ ከማድረግ ሂደት ውስጥ ትልቅ አስተዋጽኦ የተደረገበት እንደሆነ እንደዚሁ ተነስቷል ማለት ነው። በዚህም የልማት እንቅስቃሴ ውስጥ እንግዲህ በርካታ ማህበረሰብ ልማቱን በመደገፍ የራሱን አስተዋጽኦ ያበረከተበት እንደሆነ ተነስቷል። በተለይም እንግዲህ ለልማቱ እንዲሆኑ ምቹ ቦታዎችን ከመፍጠር አኳያ ማህበረሰቡ ምትክ ቦታ በመስጠት፣ የካሳ ክፍያ በመክፈል፣ እንዲሁም ደግሞ የማጓጓዣና እንዲሁም ሌሎች መኖሪያ ስፍራዎችን በማመቻቸት ጭምር የተሰራበት እንደነበረ ተገልጿል ማለት ነው። ለዚህም እንግዲህ የተለያዩ ተቋማት የራሳቸውን አስተዋጽኦ ማበርከታቸውን ከንቲባ አዳነች አቤቤ በመድረኩ ላይ አንስተዋል። ከዛም ባለፈ በተለይ የሰላምና ጸጥታ ጉዳይ ትልቅ ትኩረት የተሰጠበት በጀት ዓመት እንደነበረ ተነስቷል። በተለይም ማህበረሰቡን የሰላም ዘብና ጠባቂ ለማድረግም የተለያዩ የግንዛቤ ፈጠራ ስራዎች ተሰርተዋል ተብሏል። በዚህ ላይም እንግዲህ ወደ 2 ሚሊዮን የሚሆኑ ዜጎችን በዚህ ግንዛቤ ውስጥ እንዲያልፉ በማድረግ የከተማውን ሰላም የበለጠ ለማጠናከር የተሰራበት እንደነበረ በመድረኩ ላይ ከንቲባ አዳነች አቤቤ አንስተዋል። እሱን ሀሳብ ሰምተን ተመልሰን እንገናኝ።
የወንጀል ድርጊቶችን በመቀነስ ረገድ ህገወጥ ገንዘብ ዝውውርና ሀሰተኛ ሰነድ መጠቀም ከከባድና ቀላል ወንጀል፣ የትምህርት ቤቶች ደህንነትን ከሚያውኩ ድርጊቶች፣ ከቤቲንግ ቤቶች፣ ከግጭት፣ ከኢኮኖሚ ሻጥርና ህገወጥ ንግድ ቁጥጥር ጋር በተያያዘ ከሌሎች ህግ አስከባሪ አካላት ጋር በመቀናጀት 22,251 የወንጀል ድርጊቶችን በመለየት የመከላከልና እርምጃ የመውሰድ ስራዎች ተሰርተዋል። እንዲሁም በርካታ ህገወጥ የጦር መሳሪያዎችን በቁጥጥር ስር በማዋል የጦር መሳሪያውን ይዘው በተገኙ ግለሰቦች ላይ መዝገብ በማደራጀት ለህግ እንዲቀርቡ ተደርጓል። በአጠቃላይ የወንጀል ምጣኔውን ከባለፈው ዓመት ጋር ስናስተያየው እየቀነሰ መምጣቱን ያሳያል።
እንግዲህ በተለይም በዚህ በጀት ዓመት ውስጥ ሌላው በከተማ አስተዳደር ውስጥ በትኩረት የተሰራው ወጣቶችንና እንግዲህ ስራ ፈላጊዎችን ቋሚ የሆነ ስራ እድል ማመቻቸት አንዱ ተግባር ነበርና ለዚህም እንዲሆን በበጀት ዓመቱ ወደ 300 ሺህ የሚሆኑ ስራ አጥ ወጣቶችን ቋሚ ስራ እድል ለመፍጠር ታስቦ ከ90% በላይ እቅዱን ማሳካት የተቻለበት እንደነበረም ከንቲባ አዳነች አቤቤ በመድረኩ ላይ አንስተዋል። እዚህ ላይም ያሉትን ሀሳብ ሰምተን እንመለስ።
በበጀት ዓመቱ 300 ሺህ ስራ ፈላጊዎች የስራ እድል እንዲያገኙ ለማድረግ ታቅዶ ለ291,577 ወይም 97.1 እጅ ለሚሆኑ ዜጎች ቋሚ የስራ እድል የተፈጠረ ሲሆን የዘርፎቹ ድርሻ የከተማ ግብርና 9%፣ ማኑፋክቸሪንግ 17.5%፣ ኮንስትራክሽን 5 እጅ፣ ንግድ 19.1 እጅ እና አገልግሎት ዘርፉ 49.3 እጅ ሆኗል። እንዲሁም የሴቶች ድርሻ ከ51 እጅ በላይ መድረስ ችሏል።
እንግዲህ ከዚህም በተጨማሪ የአጠቃላይ የዚህ በጀት ዓመት አፈጻጸም ላይ የተነሱ ጉዳዮች በተለይም የሲቪል ሰርቪሱን በማሻሻል ዘመናዊ የሆነ የአገልግሎት አሰጣጥ በተቋማት ውስጥ እንዲኖር የማድረግ ልዩ ስራዎች መሰራታቸው እንደዚሁ ተነስቷል። ነገር ግን በቀጣይ በጀት ዓመት ደግሞ እንዲሁ በትኩረት ሊሰሩ የሚገቡ ማህበራዊ፣ ፖለቲካዊ ጉዳዮችን በሰፊው መኖራቸው ተነስቷል ማለት ነው። በተለይ በአገልግሎት አሰጣጥ ውስጥ ያሉ ችግሮችን በመቅረፍ ደግሞ ሙስናና ብልሹ አሰራርን ከመከላከል አኳያ በቀጣይ በጀት ዓመት አሁንም በየመስሪያ ቤቶቹ በትኩረት ሊሰሩ የሚገባቸው እንደሆነ በዚሁ መድረክ ላይ ከንቲባ አዳነች አቤቤ አንስተዋል። ከምክር ቤትም የተለያዩ ጥያቄዎች ተነስተዋል። በቀጣዩ ሰዓት ደግሞ በእነዚህ ጉዳዮች ላይ ምላሽ ይሰጣሉ ተብሎም ይጠበቃል ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል። አሸናፊ
አቤል፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁን።